ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች፣ ውድ የውበትና ጤና ዩቲዩብ ቻናል ቤተሰቦቻችን፣ በዛሬው ቪዲዮአችን ላይ ስለ አስገራሚው ዝንጅብል አስገራሚ ነገር እንነግራችኋለን። ዝንጅብል ለጤናችን ምን አይነት ጥቅም አለው? ሳይንስ ስለ ዝንጅብል ምን አይነት ጥናት ሰርቷል? ለምን አይነትስ ጥቅም ይውላል? ይለናል። በዛሬው ቪዲዮ ላይ የምትሰሙት ይሆናል። ዝንጅብል ለጤና አስገራሚ ጥቅም ቢኖረውም አብዝተን ስንጠቀም ደግሞ ያለውንም ጉዳት በመጨረሻ ከቆያችሁ ትሰሙታላችሁ። ውድ የቻናላችን ቤተሰቦች፣ ለቻናላችን አዲስ ከሆናችሁ ስለ ውበት፣ ስለ ጤና ጠቃሚ ነገሮችን ለእናንተ የምናቀርብበት ቻናል ነው። Subscribe በማድረግ ቤተሰብ ሁኑ፣ ቻናላችንን ተቀላቀሉ። ዝንጅብል አስገራሚ ጥቅም አለው። በተለይ ዝንጅብል ስኬታማ የሚባሉ በቤት ውስጥ ፈዋሽ ከሚባሉት አንዱ ነው። ስለዚህ ዝንጅብል ቤት ውስጥ ከምናገኛቸው ወይም በርካሽ ዋጋ ከሚገኙ ፈዋሽ ከሚባሉት ውስጥ አንዱ ነው። በዓለም ታሪክ ላይ በተለይ በባህላዊ ሕክምና ሲጠቀሙት ኑሯል። ዝንጅብል በጥንት ጊዜ ለጥገኛ ተዋሲያን ህመም ወይም በጥገኛ ተዋሲያን ለተጠቃ ሰው ከፍተኛ የፈውስ ኃይል በመሆን አገልግሏል። በዝንጅብል ውስጥ አስገራሚ ንጥረ ነገሮች አሉ። ቫይታሚኖች፣ ማዕድናት አሉ። ቫይታሚን ሲ፣ ማግኒዚየም፣ ሌሎችም ማዕድናት በዝንጅብል ከፍተኛ ይገኛሉ ወይም በከፍተኛ መጠን በውስጡ ይገኛል። ዝንጅብል የማዳን አቅም ባላቸው ውህዶች የታጨቀ ሲሆን ምንም እንኳን ዝንጅብል ለብዙ ትንሽ ለሚባሉ የጤና ችግሮች እንደ ሆድ ድርቀት፣ እንደ ራስ ምታት፣ እንደ ካንሰር በፋርማሲስት ደረጃ ተቀምመው በመድኃኒትነትም እንደሚገኙ ጥናቶች ያሳያሉ። ዝንጅብል ከሚሰጣቸው አስገራሚ የጤና ጥቅሞች ውስጥ በመጀመሪያ ደረጃ ላይ የሚቀመጠው የምግብ መፈጨት ስርዓትን ያቀላጥፋል። ምግብ ከበላን በኋላ ሆዳችን ቶሎ digest የማያደርግ ከሆነ ወይም ጨጓራችን ላይ ተቀምጦ ቶሎ ቶሎ እያጋሳን የሆድ መክበድ ካመጣ ዝንጅብልን መጠቀም ምግብ በቶሎ እንዲፈጭና የምግብ አለመፈጨት ችግርን ለመከላከል በከፍተኛ ሁኔታ ጥቅም ላይ ይውላል። ከጉዞ ጋር ተያይዞ የሚመጣውን እንዲሁም በእርግዝና ወቅት የሚመጣውን የማቅለሽለሽ ስሜት ያስወግዳል። ዝንጅብል አዘውትረን ስንጠቀም በእርግዝና ወቅት ወይም በጉዞ ላይ የሚከሰተውን የማቅለሽለሽ ስሜት የማጥፋት ከፍተኛ አቅም አለው። ዝንጅብልን አንዳንድ ሰዎች ሊያስታውካቸው ሲል ወይም የማቅለሽለሽ ስሜት ሲሰማቸው ሲጠቀሙት ያ የማቅለሽለሽ ስሜት በቶሎ ያቆማል። ሌላኛው የጡንቻ ህመምን ይቀንሳል ወይም ይከላከላል። የጡንቻ ቁስለት በሚያጋጥምበት ሰዓት ላይ ዝንጅብልን መጠቀም ያ የጡንቻ ቁስለት በቶሎ እንዲድን ወይም የጡንቻ ቁስለቱ ህመም ከፈጠረ ያንን ህመም ለማጥፋትና ለመዳን ከፍተኛ ጥቅም አለው። የመገጣጠሚያ አካላት ህመምና እብጠትን ይቀንሳል። በመገጣጠሚያ አካላት ላይ ወይም በእጃችን መገጣጠሚያ፣ በእግራችን መገጣጠሚያ አካላት ላይ፣ በአጠቃላይ በመገጣጠሚያ አካላት ላይ ቁስለት፣ ህመም፣ እብጠት ሲፈጠር ዝንጅብል ያንን ለመጠገን ወይም ለማዳን በከፍተኛ ሁኔታ ጥቅም ላይ ይውላል። ለጉንፋንና ለመተንፈሻ አካላት ህመሞች ይረዳል። ከፍተኛ ጉንፋን ሲከሰት፣ የመተንፈሻ አካላት ቁስለት ሲከሰት፣ ጉሮሮ ላይ መጥፎ ስሜት ሲመጣ፣ ጉሮሮ ላይ ቁስለት ሲከሰት፣ ለመዋጥ ሲያስቸግረን የዝንጅብል ሻይን ብንጠቀም ለእነዚህ ሁሉ ችግሮች ከፍተኛ መፍትሄ ይሰጠናል። በካንሰር የመያዝን እድል በከፍተኛ መጠን ይቀንሳል። ዝንጅብል በካንሰር የመጠቃት እድሎቻችንን በከፍተኛ መጠን ይቀንሳል። ዝንጅብል የካንሰር ሴሎችን በመዋጋት በካንሰር የመጠቃት እድላችንን በመቀነስ እጅግ በጣም የተመሰከረለት ነው። የደም ዝውውርን ያሻሽላል። ደም በአግባቡ በሰውነታችን እንዲዘዋወር ወይም የደም ዝውውር የተስተካከለና ጤናማ የደም ዝውውር እንዲኖረን ዝንጅብል የራሱን ሚና ይጫወታል። መጥፎ ኮሌስትሮል መጠንን ይቀንሳል። የኮሌስትሮል ህመም ወይም በኮሌስትሮል መብዛት ጋር ተያይዞ እንደ ስትሮክ፣ ልብ ህመም የተባሉ አደገኛ በሽታዎች እኛን ያጠቁናል። ስለዚህ የኮሌስትሮል መጠንን በማቅለጥ የኮሌስትሮል መጠን እንዳይከሰት የደም ስሮቻችን ክፍት እንዲሆኑ በማድረግ ዝንጅብል ከፍተኛ ሚና ይጫወታል ማለት ነው። የወር አበባን ተከትሎ የሚመጣን ሆድ ቁርጠት ህመምን በከፍተኛ ሁኔታ ያስታግሳል። ስለዚህ ለሴቶች በወር አበባ ጊዜ የዝንጅብልን ሻይ በጨርቅ ነክሮ ሆድ ላይ ማድረግ እንዲሁም የዝንጅብል ሻይ መጠጣት በወር አበባ ወቅት የሚመጣ ህመምን ለማስታገስ ለማዳን ይጠቅማል። ስለዚህ ለሴቶችም ከፍተኛ የሚባል ጥቅም አለው። የሰውነት በሽታ መከላከል አቅም ይጨምራል ወይም ያሳድጋል። በበሽታ በቶሎ እንዳንጠቃ፣ በበሽታ ከተያዝን በኋላ ደግሞ ቶሎ የበሽታ መከላከል አቅማችን አድጎ ቶሎ ከዛ በሽታ እንድንድን ወይ እንድናገግም በከፍተኛ ሁኔታ ይረዳናል። ሌላኛው የሰውነት በሽታ መከላከል አቅምን ከማሳደግ በተጨማሪ ለበሽታዎች በቶሎ እንዳንጠቃ ያደርገናል። የውጥረት ስሜትና ጭንቀትን፣ ድብርትን ያስወግዳል። በጣም የመጨነቅና የውጥረት ስሜት ለተሰማው ሰው የዝንጅብል ሻይ ቢጠጣ የመነቃቃትና የደስታ ስሜትን እንደሚያጎናጽፍ ባለሙያዎች ይናገራሉ። ለአይምሮ ጤንነትና የመርሳት በሽታን ይከላከላል። በጣም በብዙ ሰዎች የሚጠቁበት አልዛይመር ወይም ነገሮችን የመርሳት በሽታ እንዳይከሰት በከፍተኛ ሁኔታ ይከላከላል። ለአይምሮ ጤናም እጅግ በጣም ጠቃሚ ነው። የማይግሪን ህመምን ያስታግሳል ወይም የማይግሪን ህመም ስሜትን ይቀንሳል። ማይግሪን እጅግ በጣም አደገኛ የሆነ የራስ ምታት በሽታ ነው። በማይግሪን ህመም የተጠቁ ሰዎች ከበሽታቸው እንዲያገግሙ ወይም ህመሙ በጣም እንዳይሰማቸው የማስታገስ አቅም አለው። በደም ውስጥ ያለውን የስኳር መጠን ያረጋጋል። በስኳር ህመም እንዳንጠቃ፣ ከተጠቃን ደግሞ የስኳር ህመሙ እንዳይጎዳን ደማችን ውስጥ ያለውን የስኳር መጠን ለማመጣጠን ወይም ለማስተካከል የዝንጅብል ሻይ ወሳኝ ነው። ከዚህ በላይ ያነሳናቸው የዝንጅብል ጥቅሞች ነው። አሁን ደግሞ በመቀጠል የምንገራችሁ ወይም እንድታውቁት ይገባል ብለን የምንነግራችሁ ነገር የዝንጅብልን ጉዳት ነው። ዝንጅብል አዘውትረን ስንወስድ ወይም ከመጠን ያለፈ ዝንጅብል ስንጠቀም ምን እንጎዳለን? የመጀመሪያው ለጨጓራ ህመም ልንጋለጥ እንችላለን። ዝንጅብል የጨጓራችንን በማቁሰል ወይም የጨጓራ ግድግዳን በመላጥ መጠኑ ሲበዛ ከፍተኛ የጨጓራ ህመም ላይ ሊጥለን ይችላል። ሌላኛው የዝንጅብል ጉዳት መጠኑ በጣም ከተወሰደ የልብ ምትን በመጨመር አደጋ ላይ ሊጥለን ይችላል። ስለዚህ ዝንጅብልን በአግባቡና መጠኑ ባልበዛ መልኩ መጠቀም ለጤናችን ከፍተኛ ጥቅም ይሰጣል። ያለ እውቀትና ያለ አግባብ መጠኑን አብዝቶ መጠቀም ደግሞ ለጤናችን ከፍተኛ ጉዳት ያመጣል። ከዚህ በላይ የምነግርናችሁ የዝንጅብል ጥቅም በትክክል ልታገኙ የሚችሉት በአግባቡ ስትጠቀሙት ነው። ባህላዊ መድኃኒቶች ከጥቅማቸው ጉዳታቸው ሊያመዝን የቻለው በአብዛኛውን ጊዜ መጠናቸው አይታወቅም ወይም በግምት ነው የሚወሰዱት። ባህላዊ መድኃኒቶች መጠናቸው በላብራቶሪ ወይም በፋብሪካ ስለማይቀመም ሰዎች በግምት ይጠቀሙባቸዋል ወይም በግምት ያለምንም እውቀት ለአገልግሎት ያውሏቸዋል። እነዛ ደግሞ ከፍተኛ ችግር ይዘው ይመጣሉ። ምንም ነገሮችን ስንጠቀም በእውቀትና በመጠን ሊሆን ይገባል። እንዳባባሉ ማርም ሲበዛ ይመራል። ስለዚህ እባካችሁ ውድ ተመልካቾቻችን ባህላዊ ነገሮችን በአግባቡና በእውቀት መጠቀም ተገቢ ነው። ውድ የቻናላችን ቤተሰቦች የዛሬው ቪዲዮአችን ስለ ዝንጅብል አስተማሪ ጥቅም ነበር። ቪዲዮውን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።